ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ ቤተሰቦቻችን፣ እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን እናነሳለን። ከሀገር ውስጥ ትላንትና የኢትዮጵያ ፕሪምየር ሊግ የመጨረሻው ሳምንት ሁለት ወሳኝ ጨዋታዎች ቀጥለው ተደርገዋል። ትላንትና የተደረጉ ጨዋታዎችን እንዳስሳለን። ሐዋሳ ከተማና ሀዲያ ሆሳዕና ውድድር ዓመታቸውን በድል ያጠናቀቁ ቡድኖች ሆነዋል። ትላንትና ጨዋታቸውን አድርገው ስለ እነሱ እንነግራችኋለን። የአውሮፓ ዋንጫ መረጃዎቻችንም ዛሬም እንደተለመደው ወደ እናንተ ማድረሳችንን እንቀጥላለን። ጁድ ቤሊንግሃም እንደ ክሪስቲያኖ ሮናልዶ የሆንኩ መስሎኛል ብሏል። የፎርቢች ጎሉን ወይም ደግሞ የመቀስ ምት ጎሉን ስሎቫኪያ ላይ ካስቆጠረ በኋላ የሰጠው ሀሳብ ነው። እሱን እነግራችኋለን። ሌሎችም ከአውሮፓ ዋንጫ ጋር የተያዙ መረጃዎች አሉ። እንዲሁ አውሮፓ ዋንጫን ካነሳን ደግሞ ኮፓ አሜሪካን እናነሳለን። ሊዮኔል ሜሲ ለቀጣዩ ጨዋታ እንደሚደርስ ነው የተረጋገጠው። እሱንም እናነሳለን። አርሰናልና ማንቸስተር ዩናይትድ ፈራሚዎችን ሊያገኙ መቃረባቸውን የሚያመለክቱ መረጃዎች ከትናንትና ምሽት ጀምሮ ሲወጡ ተመልክተናል። አርሰናሎች ሪካርዶ ካላፊዮሪን ለማዘዋወር አሁን ላይ ቅድሚያ ተመራጭ ወይም favorite ክለብ ሆነዋል። የተሻለ እድል እንዳላቸውም እየተነገረ ነው። ተጫዋቹ ሪካርዶ ካላፊዮሪ አርሰናልን የመቀላቀል ፍላጎት እንዳለው ነው እየተገለጸ የሚገኘው። ማንቸስተር ዩናይትዶች በአንጻሩ ማቲያስ ደሊትን እና ጆሹዋ ዚርኪዚን ዝውውሮች በቀጣዮቹ ሳምንታት ወይም በቀጣዩ ሳምንት ያጠናቅቃሉ ተብሎ እየተጠበቀ ነው። ቸልሲ ቤትስ ምን አዲስ ነገር አለ? ማንቸስተር ሲቲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦች ምን አይነት አዳዲስ ጉዳዮች አሉ እናነሳለን። በፕሮግራማችን መጨረሻ የአንድ የእግር ኳስ ተጫዋች ሕይወትን ታሪክንም የምንዳስስበት ፕሮግራማችን ዛሬ ይኖረናል። ውድ አድማጮቻችን፣ የእናንተ የውድ ቤተሰቦቻችን ሀሳብ አስተያየት ሳይረሳ ትላንትና ምሽት በነበረው የስፖርት የመረጃ ሰዓታችን ላይ ሀሳባችሁን ያሰፈራችሁልን በጣም ብዙ ቤተሰቦቻችን አላችሁ። እነሱን ሀሳቦችም በዚህኛው ፕሮግራም መጨረሻ ላይ ወደ እናንተ ማድረሳችንን እንቀጥላለን። እስከ ፕሮግራማችን ፍጻሜ አብራችሁኝ ቆዩ። ቪዲዮአችንን like እያደረጋችሁ እንድትጀምሩትም በአክብሮት ጋበዝኩኝ። በቀጥታ ከሀገር ውስጥ መረጃችን ነው የዛሬን ፕሮግራማችንን የምንጀምረው። የኢትዮጵያ ፕሪሚየር ሊግ ሁለት ወሳኝ ጨዋታዎች ትናንትና ቀጥለው ተደርገዋል። በኢትዮጵያ ፕሪሚየር ሊግ የመጨረሻ ሳምንት መርሃ ግብር ነው ትናንትና ሁለት ጨዋታዎች የተደረጉት። 30ኛ ሳምንት ላይ ደርሷል። የኢትዮጵያ ፕሪሚየር ሊግ ቅዳሜ ፍጻሜውን ያገኛል። እስካሁን ሻምፒየን የሆነው ቡድን አልተለየም። ሁለቱ ወራጅ ክለቦች ግን ተለይተው ታውቀዋል። ሻሸመኔ ከተማና እንዲሁ ደግሞ ሀምበሪቾ ዱራሜ ከኢትዮጵያ ፕሪሚየር ሊግ ወደ ታችኛው ከፍተኛ ሊግ ማምራታቸው የተረጋገጡ ሁለት ቡድኖች ሆነዋል። ሻምፒዮኑ ግን አልተለየም። ሐዋሳ ከተማ ትላንትና የዓመቱ የመጨረሻ ጨዋታ በድል አጠናቋል። በኢትዮጵያ ፕሪሚየር ሊግ የመጨረሻ ሳምንት መርሃ ግብር ሐዋሳ ከተማ ወላይታ ዲቻ ጋር ያደረጉትን ጨዋታ 2-0 በሆነ ውጤት ነው ማሸነፍ የቻለው። የሐዋሳ ከተማን የማሸነፊያ ግቦች አሊ ሱሌይማን ሁለቱንም ጎሎች ከመረብ ጋር አሳርፏል። ኤርትራዊው የሐዋሳ ከተማ አጥቂ የሆነው አሊ ሱሌይማን በውድድር ዓመቱ ያስቆጠራቸውን የሊግ ግቦችም 20 ማድረስ ችሏል። ሐዋሳ ከተማ አሁን ላይ 41 ነጥቦችን ሰብስቦ ስምንተኛ ደረጃ ላይ ተቀምጧል። በአንጻሩ ወላይታ ድቻ 34 ነጥቦችን ይዞ 13ኛ ደረጃ ላይ የተቀመጠ ቡድን ነው። ሌላኛው ምሽት ላይ የተደረገው መርሃ ግብር ደግሞ ሀዲያ ሆሳዕና የድል የቀናው ጨዋታ ነው። በኢትዮጵያ ፕሪሚየር ሊግ የመጨረሻ ሳምንት ሌላኛው መርሃ ግብር ሀዲያ ሆሳዕና ከኢትዮጵያ ቡና ጋር ያደረጉትን ጨዋታ 2-1 በሆነ ውጤት ማሸነፍ ችለዋል። የሀዲያ ሆሳዕናን የማሸነፊያ ግቦች የኋላሸት ሰለሞን ነው ሁለቱንም ከመረብ ጋር ያሳረፈው። ለኢትዮጵያ ቡና ደግሞ አንተነህ ተፈራ ብቸኛውን ጎል አስቆጥሯል። ኢትዮጵያ ቡና በ51 ነጥብ ሶስተኛ ደረጃ ላይ ተቀምጠዋል። ሀዲያ ሆሳዕና በአንጻሩ በ41 ነጥቦች ስምንተኛ ደረጃ ላይ መቀመጥ የቻሉ ቡድኖች ናቸው። የአውሮፓ ዋንጫ መረጃዎቻችንን ደግሞ ወደ እናንተ እናድርስ። ትላንትናና ዛሬ እንግዲህ እረፍት እንደሚያደርግ ይታወቃል። የጥሎ ማለፍ ጨዋታዎች ተደርገው ተጠናቀዋል። እነዚህን ሁለት ቀናቶች እረፍት ያደርግና ደግሞ በሩብ ፍጻሜ ጨዋታዎች የሚመለስ ነው የሚሆነው የአውሮፓ ዋንጫ። ዋንጫውን ለክሪስቲያኖ ሮናልዶ ስጦታ መስጠት እንፈልጋለን ብሏል። ይህንን ያለው ኑኖ ሜንዴዝ ነው። የፖርቱጋል ብሔራዊ ቡድን ተከላካይ የሆነው ኑኖ ሜንዴስ ቡድናቸው የአውሮፓ ዋንጫን አሸንፎ ለክሪስቲያኖ ሮናልዶ ስጦታ ማበርከት እንደሚፈልግ ነው የተናገረው። የአውሮፓ ዋንጫው ለክሪስቲያኖ ሮናልዶ የመጨረሻው መሆኑን የገለጸው ኑኖ ሜንዴስ ዋንጫውን አሸንፈን ለሮናልዶ በስጦታነት ለማበርከትም ሁሉንም ነገር እናደርጋለን ሲልም ነው የተናገረው። ኪሊያን ምባፔን ማስቆም በጣም ከባድ ነው፣ ነገር ግን እኔ የተወሰነ አውቀዋለሁ፣ እሱን ለማስቆምም የቻልኩትን ሁሉ አደርጋለሁ ሲል ነው ኑኖ ሜንዴዝ የተናገረው። ክሪስቲያኖ ሮናልዶን የሆንኩኝ መስሎ ነበር ያለው ደግሞ ጁድ ቤሊንግሃም ነው። ባለቀ ደቂቃ ስሎቫኪያ ላይ ስላስቆጠረው የመቀስ ምት ጎል ሀሳቡን ሰጥቷል። ጁድ ቤሊንግሃም እንዴት እንዳረኩት አላስታውስም። ደቂቃው እያለቀ ስለሆነ በደመ ነፍስ ሞከርኩት። እድለኛ ስለነበርኩኝ ጎሏ ተቆጥራለች። ከመሬት ላይ በከፍታ ስዘል ክሪስቲያኖ ሮናልዶን የሆንኩ ያክል ስሜት ነው የተሰማኝ። እናም ፈጣሪን እንደ ሮናልዶ ሆንኩ እንዴ ብዬም አስቤ ነበር ሲል ጁድ ቤሊንግሃም ተናግሯል። እንግሊዛውያን ዳኞች ጨዋታውን ይመሩታል ተብሏል። በዚህ ሳምንት ከሚደረጉ የዩሮ ጨዋታዎች መካከል ተጠባቂዎቹ ጨዋታዎች ይደረጋሉ። የፊታችን አርብ ነው ሁለቱ ተጠባቂ በጣም የሚጠበቁት ጨዋታዎች የሚደረጉት የሩብ ፍጻሜ ጨዋታዎች እንግሊዛውያን ዳኞች በመሀል ዳኝነት እንደሚመሩትም ተረጋግጧል። አርብ ምሽት 1 ሰዓት የሚደረገው የስፔንና የጀርመንን ተጠባቂ ጨዋታ አንቶኒ ቴይለር በመሀል ዳኝነት እንደሚመሩት ይፋ ተደርጓል። እንዲሁም ደግሞ ምሽት 4 ሰዓት ላይ የሚደረገውን የፈረንሳይና የፖርቱጋል ብሔራዊ ቡድንን ተጠባቂ ጨዋታ ደግሞ ማይክል ኦሊቨር እንደሚመሩት መመረጣቸው ነው የተገለጸው። ዋንጫውን ለማሸነፍ ያለንን ሁሉ እንሰጣለን ብሏል ግራኒት ዣካ። የስዊዘርላንድ ብሔራዊ ቡድን አምበል ግራኒት ዣካ ቡድናቸው የአውሮፓ ዋንጫን ለማሸነፍ ያለውን ሁሉ እንደሚሰጥ ነው በሰጠው አስተያየት ላይ የገለጸው። ግራኒት ዣካ በንግግሩ የአውሮፓ ዋንጫን እናሸንፋለን ብዬ ማረጋገጥ ባልችልም ዋንጫውን ለማሳካት የቻልነውን ሁሉ እንደምናደርግ ግን ቃል እገባላችኋለሁ ሲል ነው ለደጋፊዎቹ የተናገረው። ቶኒ ክሮስን አርብ ወደ ጡረታው እንሸኘዋለን ብሏል። ሆሴሎ ማቶ ነው ይህንን ያለው። የስፔን ብሔራዊ ቡድን የፊት መስመር ተጫዋች የሆነው ሆሴሎ ቶኒ ክሩስ አርብ የመጨረሻ ጨዋታውን እንደሚያደርግ በሰጠው አስተያየት ላይ ተናግሯል። ከቶኒ ክሩስ ጋር መጫወት ለእኔ ክብር ነው። የመልበሻ ቤት ጓደኛዬ ነበር። ብዙ ነገሮችን አግዞኛል፣ ብዙ ምክርም ሰጥቶኛል። እሱን ማመስገን እፈልጋለሁ ሲል ነው ሆሴሉ የተናገረው። እሱ የማድሪድም ሆነ የጀርመን ቁልፍ ተጫዋች ነው የሚለው ሆሴሉ ቶኒ ክሩስን እወደዋለሁ፣ ነገር ግን አርብ የመጨረሻው ጨዋታ ይሆናል፣ ወደ ጡረታም እንሸኘዋለን ሲል ይናገራል። ቶኒ ክሮስ በበኩሉ በሰጠው አስተያየት የአርቡ ጨዋታ የመጨረሻው ጨዋታዬ እንደማይሆን ተስፋ አደርጋለሁ ሲልም ነው በሰጠው አስተያየት ላይ ተናገረው። ስፔን በህፃናት የተሞላ ስብስብ ናቸው ያለው ደግሞ የቀድሞ የአርሰናል ግብ ጠባቂ ያንስ ሌማን ነው። የስፔን ብሔራዊ ቡድን ህፃናት ናቸው ሲል ይገልጻል። የስፔን ብሔራዊ ቡድን ህፃናት ስብስብና ልምድ የሌለው ስብስብ ነው። በዚህ ስብስባቸው ጀርመንን ያሸንፋሉ የሚል እምነት የለኝም ሲልም ይናገራል። በኔዘርላንድ ተሸንፎ ከአውሮፓ ዋንጫ ውጭ የሆነው የሮማኒያ ብሔራዊ ቡድን ደግሞ አንድ ታሪክን ሰርቶ ነው ያለፈው። ከሽንፈታቸው በኋላ መልበሻ ክፍላቸውን ጽድት አድርገው በጀርመን በቆዩባቸው ቀናት ደስተኛ እንደነበሩ የሚገልጽ የምስጋና መልእክትም አስቀምጠው ነው ከስቴዲየም መውጣታቸው አድናቆትን እንዳስገኘላቸው የተዘገበው። እንግሊዝ የተለየ የአሰላለፍ ለውጥ ልታደርግ እንደምትችል ተገልጿል። የእንግሊዝ ብሔራዊ ቡድን አሰልጣኝ ጋሬት ሳውዝጌት ከስዊዘርላንድ ጋር ላለበት የጥሎ ማለፍ ጨዋታ ልዩ አሰላለፍን ሊጠቀም እንደሆነ ነው የተዘገበው። ይህም አሰላለፍ ላይ ሶስት ተከላካዮችን በመጠቀም ለመጫወት እንዳሰበ ነው ማትላው የተባለው ዘጋቢ የገለጸው። ሊዮ ሜሲ ለሀገሩ ፍጻሜ ጨዋታ ላይ ለሩብ ፍጻሜው ጨዋታ እንደሚደርስ ነው እየተገለጸ የሚገኘው። ጉዳት ላይ እንደነበረ ይታወቃል። ሊዮኔል ሜሲ ከጉዳት አገግሟል። እናም አሁን ጥሩ ስሜት እየተሰማው ይገኛል። ለጨዋታውም ዝግጁ ሊሆን ይችላል። ዛሬ ወይ ነገ ደግሞ ለስካሎኒ ሜሲ ጨዋታውን ይጀምር እንደሆነ ወይም ተቀያሪ ወንበር ላይ እንደሚሆን ደግሞ ውሳኔ እንደሚያሳልፍ ነው የተገለጸው። ከኮፓ አሜሪካ ጋር የተያዘው መረጃ ደግሞ ይሄ ነው። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ፋብሪዚዮ ሮማኖ እስካሁን ስላለው የሊቨርፑል የክረምት የተጫዋቾች የዝውውር መስኮት ሀሳቡን ሰጥቷል። በመጀመሪያ ሊቨርፑል የዝውውር ወቅት በመጣ ቁጥር በጣም አስቸጋሪና እጅግ ሚስጥረኛ ክለብ ነው፣ ምን እያከናወኑ እንዳለ ለማወቅ ይከብዳል ብሏል ፋብሪዚዮ ሮማኖ። ምንም ተጨባጭ ነገር የለም በሊቨርፑል ላይም ሲልም ነው የተናገረው። ፋብሪሲዮ በመቀጠልም እስካሁን ሊቨርፑል ከአንቶኒ ጎርደን ሌላ ከማንም ተጫዋች ጋር ድርድር አላደረገም፣ ፍላጎት ብቻ ነው ያላቸው ከሌሎች ተጫዋቾች ጋር። ሊቨርፑሎች አማካይ ተጫዋች ቢያመጡ አይገርመኝም፣ ምክንያቱም አማካይ ክፍላቸውን ማጠናከር ይፈልጋሉ። የአታላንታው ኤደርሰንን እንደሚያደንቁት ተጫዋች ነው። ወኪሎቹም ለዝውውሩ ለማወቅም ጠይቀው ነበር፣ ነገር ግን አታላንታ ዝውውሩን ከባድ አድርጎታል። አርቴታ ካላፊዮሪን እንዲፈርም ይፈልጋል። የክለቡ እቅድም ለወኪሎቹ አቅርቧል። አርሰናሎች እጅግ እየገፉ ይገኛሉ። በካላፊዮሪ ላይ የአርሰናል የረጅም ጊዜ ፕሮፖዛል ለሪካርዶ ካላፊዮሪ አቅርበዋል። ተጫዋቹ ከቦሎኛ ጋር መስማማት ካልቻሉ አርሰናልን ለመቀላቀል ክፍት ነው። ቸልሲና ሊቨርፑልም ግን በዚህ ጉዳይ ላይ ፍላጎት እንዳላቸው ነው ፋብሪዚዮ ሮማኖ የገለጸው። አርኔ ስሎት የሚመርጠው የእግር ኳስ ዘይቤ በጣም ጠንካራ ስለሆነ በመጀመሪያ የተጫዋቾቹ የአካል ብቃት ደረጃ በመገንባት ላይ ያተኩራል ተብሎ ነው የሚጠበቀው። ዘ አትሌቲክ ነው ይህንን መረጃ ያጋራው። በተለይም ከአርኔ ስሎት ቅድመ ውድድር ወቅት ጋር በተያያዘ ያወጣው መረጃ እንደሆነ ዘገባው ያሳያል። ማንቸስተር ሲቲን የተመለከቱ መረጃዎችን ደግሞ እናጋራችሁ። ኤደርሰን ሞራይስ የሳዑዲውን ክለብ አልናስርን የመቀላቀል ትልቅ ፍላጎት እንዳለው እየተነገረ ይገኛል። በሁለቱ ወገኖች መካከል ድርድሩ እንደቀጠለ ነው። እስካሁን ግን የመጨረሻ ስምምነት ላይ አልተደረሰም። ምናልባት ኤደርሰን ሞራይስ የሳዑዲው ክለብ አልኢቲሃድ የእሱ ፈላጊ እንደነበር ይገለጻል። አሁን ላይ ደግሞ አልናስር ጋር መቀላቀል ፍላጎት እንዳለው ነው እየተገለጸ የሚገኘው። ሌላኛው ከማንቸስተር ሲቲ ጋር የሚያያዘው ጉዳይ የብሩኖ ጉማሬሽ ጉዳይ ነው። ይህንን ተጫዋች አሁንም ማንቸስተር ሲቲዎች በኢላማነት እንደያዙት ይገለጻል። ሌላኛው ደግሞ የባየር ሙኒኩ ጆሹዋ ኪሚችም በማንቸስተር ሲቲ ዝርዝር ውስጥ ያለ ተጫዋች ነው። ማቲያስ ኑኔስ ከወልቨርሃምፕተን ወንደረርስ ማንቸስተር ሲቲን የተቀላቀለው ተጫዋች በዚህ ክረምት ግን በማንቸስተር ሲቲ ይቆያል ተብሎ አይጠበቅም። ማቲያስ ኑኔስ በዚህ ክረምት ማንቸስተር ሲቲን የመልቀቅ እድሉ ከፍተኛ ነው ተብሎ ይታሰባል። ከሳዑዲ አረቢያም ትልቅ ፍላጎት እንዳለ ነው ሳም ሊ እየዘገበ የሚገኘው። ስለዚህ ማቲያስ ኑኔስ ሊቨርፑልን የሚለቅ ተጫዋች፣ ይቅርታ፣ ማንቸስተር ሲቲን ሊለቅ የሚችል ተጫዋች እንደሆነ ተገልጿል። አርሰናልን የተመለከቱ መረጃዎችን እናጋራችሁ። ካይ ሃቨርትስ የዓለማችን ምርጡ ተጫዋች ይሆናል ብሏል። ዲዲ ሃማን ነው ይህንን ያለው። ዲዲ ሃማን ካይ ሃቨርትስ የዓለማችን ምርጡ ተጫዋች የመሆን አቅም እንዳለው ነው የገለጸው። ሃቨርትስ ደካማ ጎኑን መቀነስ ከቻለ በእርግጠኝነት የዓለማችን ምርጡ ተጫዋች የመሆን አቅም ያለው ይመስለኛል። ትልቅ ተሰጥኦ ያለውና ሰዎችን የሚያስደንቅም ችሎታ አለው። ለሱ የመጫወት ነጻነትን መስጠት አለብን። በነጻነት ሲጫወት ይበልጥ ጎበዝ ይሆናል ሲልም ነው የተናገረው። ዊሊያም ሳሊባ ላይ ሀያላኖቹ ክለቦች ፍላጎታቸውን እያሳዩ ነው የሚገኙት። የወቅቱ ሀያላን ቡድኖች ከሆኑት ውስጥ የስፔኑ ሪያል ማድሪድ እና የፈረንሳዩ ክለብ ፓሪስ ሳን ዠርሜ የአርሰናሉን ተጫዋች የሆነው ዊሊያም ሳሊባ ላይ አይናቸውን አሳርፈዋል። ሪያል ማድሪዶች በልጁ ብቃት ተገርመዋል። ሳሊባን ለማስፈረም ዩሮ የሚጠናቀቅበትንም ቀን እየተጠባበቁ ይገኛሉ። ፓሪስ ሳን ዠርሜኖች የተጫዋቹ ፈላጊዎች ናቸው። አርሰናሎችም አይነኬ ከሚሏቸው ተጫዋቾች መካከል ዊሊያም ሳሊባ አንደኛው ነው። አርሰናል በዊሊያም ሳሊባ በኩል የሚመጣ ማንኛውንም አይነት ጥያቄ ውድቅ ለማድረግ ዝግጁ እንደሆነ ነው ቲም ቶክ የዘገበው። ዮሃን ጋርሲያ በ25 ሚሊዮን ዩሮ የውል ማፍረሻ ገበያ ላይ ይገኛል። ኢስፓኞል ከ25 ሚሊዮን ዩሮ በታች መቀበል የማይፈልግ ሲሆን አርሰናል ዝውውሩ ላይ ገፍቶበት ተጫዋቹን ለማስፈረምም ፍቃደኛ ነው። የአርሰናል ፍላጎት በግብ ጠባቂ አሰልጣኙ ኢኒያኪ ካና የሚመራ ሲሆን ኢኒያኪ ካና የጋርሲያ ትልቅ አድናቂ ናቸው። ኢናኪ ካና ወጣቱ ግብ ጠባቂ ዮሃን ጋርሲያ ትልቅ ብቃት ያለው ግብ ጠባቂ እንደሆነ የሚያምን ሲሆንና በካታሎኒያ በነበረው ቆይታ ደግሞ ጋርሲያን በደንብ ያውቀዋል ተብሎ የተገለጸው ሰው ይህ ነው። ትላንትና ታማኙ ቲም ኒውስ ኤንድ ትሪክስ የተባለው በተለይ በአርሰናል ጉዳዮች ላይ ሰፊ ዘገባዎችን በማውጣት የሚታወቀው የመረጃ ምንጭ አርሰናል ከዩሮ በኋላ አንድ ጀርመናዊ ተጫዋች የማስፈረም እድሉ ከፍተኛ እንደሆነ መናገሩ ይታወሳል። እናም ይህንን መረጃ እውነተኝነቱ በተሻለ መልኩ የሚያረጋግጠው መረጃ ደግሞ ባየር ሙኒክ ጃኦ ፓሊኒሃን ለማስፈረም ከፉልሃም ጋር ከስምምነት ለመድረስ ተቃርቧል ብሏል ፋብሪዚዮ ሮማኖ ባወጣው መረጃና ይህንን መረጃ እንግዲህ ወደ አንድ ላይ ስታገጣጥሙት ጆሹዋ ኪሚችን ሳይመለከት እንዳልቀረ ነው የሚዘገበው። ባየር ሙኒኮ ጆሹዋ ኪሚችን ለመሸጥ ሙሉ ለሙሉ ዝግጁ ናቸው። የእሱን ቦታ ደግሞ በጃኦ ፓሊኒሃን አስፈርመው ተክተውታል ተብሏል። ስለዚህም ደግሞ አሁን ላይ ባየር ሙኒክ ጆሹዋ ኪሚችን የሚለቅበት ጊዜ እንደሆነ ይገለጻልና አርሰናል ምናልባት ሊያስፈርመው የተቀረበው ጀርመናዊ ተጫዋች ጆሹዋ ኪሚች ሳይሆን እንዳልቀረም ዘገባዎች እየጠቆሙ ይገኛሉ። ሌላኛው ትናንትና ከተሰሙ መረጃዎች መካከል የሪካርዶ ካላፊዮሪ ጉዳይ አንደኛው ነው። ሪካርዶ ካላፊዮሪ አርሰናልን መቀላቀል ይፈልጋል እንደተባለ ነው የሚገለጸው። የሰሜን ለንደኑ ክለብ አርሰናል ጣሊያናዊውን የቦሎኛ የተከላካይ ስፍራ ተጫዋች የሆነው ሪካርዶ ካላፊዮሪን ለማስፈረም ጥረት በማድረግ ላይ መሆናቸው ተገልጿል። መድፈኞቹ ለተጫዋቾቹ የዝውውር ጥያቄያቸውን ማቅረባቸው የተገለጸ ሲሆን በቀጣይ ከቦሎኛ ጋር ደግሞ የሚስማሙ ከሆነ ተጫዋቹ አርሰናልን ለመቀላቀል እንደሚፈልግ ነው የተነገረው። ከአርሰናል በተጨማሪ የምዕራብ ለንደኑ ክለብ ቸልሲ ሪካርዶ ካላፊዮሪን ለማስፈረም ንግግር ላይ እንደሚገኙ ተገልጿል። ቦሎኛ ለተጫዋቹ ዝውውር እስከ 50 ሚሊዮን ዩሮ የዝውውር ሂሳብ ሊጠይቁ እንደሚችሉም ነው የተነገረው።
አርሰናል ሪካርዶ ካላፊዮሪን ለማስፈረም እንደተቃረበ ነው አሁን ላይ መረጃዎች እየወጡ የሚገኙት። ምንም እንኳን ፓሪስ ሳን ዠርሜን፣ ቸልሲና ባየር ሌቨርኩሰን ለዝውውሩ እንቅስቃሴ ቢያደርጉም አርቴታና አርሰናል ግን ለካላፊዮሪና ለቦሎኛ ጥሩ የሚባል ፕሮጀክትና የገንዘብ ጥያቄ አቅርበውላቸዋል። በዚህም ምክንያት አርሰናል ዝውውሩን እየመራ የሚገኝ ሲሆን ይህ ሳምንት ደግሞ ለዝውውሩ ወሳኝ ሊሆን እንደሚችል ነው ዲ ማርሲዮ የዘገበው። ሰሞኑን ስለ ሪካርዶ ካላፊዮሪ አጠራጣሪም እውነትነትም ያላቸው ዜናዎች በደንብ እየወጡ ነው። ስለ ተጫዋቹ ብቃትና ተንትኖ ለማውራት ጊዜው ገና ቢሆንም በግል ግን እግር ኳስን በደገፍንበት ዓመታት ጣሊያናዊያን ተጫዋቾች ከጣሊያን ክለብ ወደ እንግሊዝ ብሎም ደግሞ ወደ አርሰናል ማምጣት በጣም ከባድ እንደሆነ ይታወቃል። እነዚህ የጣሊያን ተወላጆች በጣም ሀገራቸውን የሚወዱ፣ በዛው መኖርን የሚመርጡ፣ ከእንግሊዝ ትልቅ ክለብ ይልቅ የጣሊያን ወገብ ላይ የሚገኝ ቡድን ላይ የተሻለ ሆኖ መታየት ፍላጎታቸው እንደሆነ ይገለጻል። ትላንትና የወጡ መረጃዎች ግን ምናልባት አርሰናል ሪካርዶ ካላፊዮሪን ለማስፈረም ሳይቃረብ እንዳልቀረ የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ጣሊያናዊያን ብቻ ሳይሆን በጣሊያን ረጅም ዓመታት የተጫወቱ ተጫዋቾችም ወደ እንግሊዝ የመምጣት ፍላጎት ብዙም የላቸውም። ይልቁኑ እንደ ዩቬንቱስ፣ ኤሲ ሚላን አይነት ቡድኖችን መቀላቀልን ይመርጣሉ። የሉካቶሊና እንዲሁ ደግሞ የቭላሆቪችን ዝውውር ማስታወስ በቂ ነው። እነዚህ ተጫዋቾች ከአርሰናል ጋር በጣም ተቃርበዋል ተብሎ ሲነሱ ነበር። ነገር ግን የጣሊያኑን ክለብ ዩቬንቱስን ነው የተቀላቀሉት። ስለዚህም ዩቬንቱሶች አሁን ላይ ሪካርዶ ካላፊዮሪ ላይ ገፍተው ከመጡ ምናልባት ሊያስፈርሙት እንደሚችሉም ይነገራል። ከኤዱም አርቴታን በላይ ጆርጂኒዮ ለዚህ ዝውውር ደግሞ አስፈላጊ ነው ተብሎ እየተነሳ ይገኛል። አንደኛ የሀገሩ ልጅ ብቻ ሳይሆን መሪውም ጭምር ነው። ጣሊያናዊያን ተጫዋቾች ደግሞ የሀገራቸው ልጅ ለማምጣትም እንቅስቃሴዎችን ማድረግ ይፈልጋሉና ምናልባት ያ ጉዳይ ሊሳካለት እንደሚችል ነው የሚታመነው። አርሰናሎች አሁንም የብሩኖ ጉማሬሽ ሌላኛው ፈላጊ ክለብ ነው። ኮፓ አሜሪካው ሲያልቅ አርሰናል ከኒውካስል ዩናይትድ ጋር ንግግር ያደርጋል። አርሰናል ጉማሬሽን የሚያጣ ከሆነም ብቻ ነው ሌሎች የመሀል ሜዳ ተጫዋቾችን ሊመለከት የሚችለው። ስለዚህም ጉማሬሽ የአርሰናል የመጀመሪያም ተቀዳሚ ምርጫ እንደሆነ ይነገራል። በቀድሞ ስሙ ትዊተር በአሁኑ መጠሪያው ኤክስ ላይ ስለ አርሰናል በመጻፍ የሚታወቀው ኤድዋርዶ ሂውጅ የሚባል ሰው አለ። ስለ አርሰናል የዝውውር መንገድ በርከት ያሉ ጉዳዮችን አስፍሯል። ኤዱና አሰራሩ አሪፍ አሰራርን መጠቀም ጀምረዋል። አርሰናል ተጫዋቾችን ለማስፈረም ሲፈልግ ያንን ተጫዋች ስለ ተጫዋቹ ምንም አይነት ዘገባ ሳይዘገብ በድንገታዊ መንገድ ማስፈረም ምርጫቸው አድርገዋል። አርሰናል አንድ ተጫዋች ማስፈረም ሲፈልግ በዛ ተጫዋቾች ላይ ያተኮረ ምንም አይነት መረጃ እንዲወጣ አይፈልጉም። ይልቁንስ ስለማያስፈርሟቸው ተጫዋቾች ያስወሩና ሌሎች ተጫዋቾች በጎን ማስፈረም ነው አዲሱ እቅዳቸው ተብሏል። ለምን አንዳንድ ክለቦች የአርሰናልን ዘመናዊ ተጫዋቾችን የመምረጥ ድንቅ ብቃት ተጠቅመው በመጨረሻው ሰዓት የራሳቸውን ማድረግ እንደ ዘዴ እየተጠቀሙበት ስለሆነ ነው። ኤድዋርዶ ሂውጅ ነው ይህንን መረጃ የተናገረው። ማርቲን ኦዴጋርድ ለሲቢኤስ ስፖርት አንድ ሀሳቡን ሰጥቷል። ያለፈው season ጥሩ ነበር፣ ነገር ግን ሊጉን ለማሸነፍ በቂ አልነበርንም። ይበልጥ ተነቃቅተን ይበልጥ ተርበን ዋንጫውን ለማሸነፍ ካለፈው በተሻለም እርስ በርሳችን እየተደጋገፍን ነው የምንመስለው። ትልቁን የውድድር ዓመትም ደግሞ ዘንድሮ እናሳልፋለን ሲል ተደምጧል። ሌላኛው አርሰናል፣ ቸልሲና ሊቨርፑል፣ ማንቸስተር ሲቲና ማንቸስተር ዩናይትድም ጭምር ዣቪ ሳይመንስን ለማስፈረም ከወኪሎቹ ጋር ንግግር አድርገዋል። ሆኖም ግን ዣቪ ሳይመንስ በዚህ ክረምት ወደ ፕሪምየር ሊግ እንደማይመጣ ለሁሉም የእንግሊዝ ፈላጊዎቹ ይፋ አድርጓል ተብሎም ነው የተጠቀሰው። ከአርሰናል የመጨረሻ መረጃችን እናድርገው። አርሰናል በ9 ቁጥር ቦታ ላይ አንድ ትልቅ አጥቂ ያስፈርማል። መጀመሪያም ወደ ዝውውሩ ሲገቡ 9 ቁጥር ቦታ ላይ ክፍተት እንዳለባቸው ጠንቅቀው አውቀዋል። ገበያው ላይ ካሉት ቁጥር 9 ደግሞ ተጫዋቾች ውስጥ የናፖሊ ቪክቶር ኦስሜን አንደኛው ነው። አርሰናሎች ልጁን እስካሁን አላናገሩትም ተብሎ እየታሰበ ነው የሚገኘው። ልጁ ወደ ሌላ ክለብም ወይም ወደ ሌላ ሊግ ማቅናት ስለሚፈልግ ምናልባትም መዳረሻው አርሰናል ሊሆን የሚችልበት እድል እንዳለ ነው ሮብ ሃሪስ መረጃውን ያጋራው። ማንቸስተር ዩናይትድን የተመለከቱ መረጃዎችን እናጋራችሁ። ማንቸስተር ዩናይትድ በበርካታ ምርጥ ተሰጥኦዎች ስካውት ላይ ቀዳሚ ነበር። ሆኖም ግን ግሌዘሮች ፍቃደኛ ያልሆኑባቸውን የውድድር ዓመታት ፋብሪዚዮ ሮማኖ ትንትን አድርጎ ትናንትና አውጥቶታል። ዩናይትድ ከ2 ሚሊዮን ዶላር የካይሴዶ ስምምነት ላይ ራሱን ያወጣበት ጊዜ እንደነበር ገልጿል። ፋብሪዚዮ ሮማኖ ዩናይትድ የ17 ዓመቱን ፔድሮ ኔቶንም ለተወሰኑ ለጥቂት የልምምድ ማካካሻ ለማስፈረምም እድሉን አግኝቶ ነበር። ያንንም ግሌዘሮች ሳይጠቀሙበት ቀርተዋል። ዩናይትዶች የ15 ዓመቱን ጄማል ሙሲያላንም ለማስፈረም ስካውቶቹ ትልቅ ፍላጎት ቢኖራቸውም ክለቡ ግን ራሱን ከዝውውሩ አውጥቷል። ዩናይትዶች ቤንጃሚን ሼስኮን በ2 ሚሊዮን ዩሮ ለማስፈረም ቢቀርብላቸውም በምትኩ 1፣ 1.1 እና 1.2 ሚሊዮን ዩሮ ክፍያ ብቻ ነበር ለማቅረብ ፈቃደኛ የሆኑት። ዩናይትድ 10 ሚሊዮን ዩሮ ከመክፈል ይልቅ ሃኒባልን ከአንድ ዓመታት በፊት በነፃ ማስፈረም ይችሉ ነበር። ዩናይትድ ባጄቲችን በ250 ሺህ ዩሮ ከማስፈረም ከዝውውሩ ወጥቷል።
ይህ ሁሉ የሆነው እንግዲህ ግሌዘሮች ፍቃደኛ ባለመሆናቸው እንደሆነ ፋብሪዚዮ ሮማኖ መረጃውን አጋርቷል። ማንቸስተር ዩናይትዶች ወደ 250 የሚጠጉ ሰራተኞችን ከስራ ውጭ ሊያደርግ እንደሆነም ተሰምቷል። ትላንትና እንግዲህ በተደረጉ ተከታታይ ስብሰባዎች ከክለቡ 1100 ሰራተኞች መካከል እስከ 250 የሚደርሱት ስራቸውን እንደሚያጡ ነው ለሰራተኞቹ በመርዶ መልክ የተናገራቸው ብሏል ዴይሊ ሜል በዘገባው። ኤሪክ ቴንሃግ የክለቡን ጉዳዮች በሙሉ ይቆጣጠራል ተብሏል። የማንቸስተር ዩናይትድ አሰልጣኝ የሆነው ኤሪክ ቴንሃግ ያለ እርሱ ፍቃድ ማንም ተጫዋች ወደ ክለቡ መቀላቀል የማይችል ሲሆን ቁልፉ ሰውም ኤሪክ ቴንሃግ እንደሆነ መረጃዎቹ አሳይተዋል። ፋብሪዚዮ ሮማኖ ስለ ማቲያስ ደሊት ዝውውር ይናገራል። በግሌ ማንቸስተር ዩናይትድ ማቲያስ ደሊትን ካስፈረመ ጥሩ ፊርማ ነው ብዬ አስባለሁ። ብዙ ልምድ አለው። ገና ተጫዋች ወጣትና ታዳጊ ነው። በክለቡ 100% እምነት የሚጣልበት አይነት ተጫዋች ነው። በባየር ሙኒክ ቤት እርሱ ቁልፍ ተጫዋች ተብሎ አልታመነም። ነገር ግን አሁን ላይ ከኤሪክ ቴንሃግ ጋር መገናኘቱ ለእርሱ ጥሩ መፍትሄ ሊሆን ይችላል ሲልም ነው የተናገረው። ኤሪክ ቴንሃግን በተመለከተና ማቲያስ ደሊትን በተመለከተ ፋብሪዚዮ ሮማኖ ሲያብራራ፣ ኢማኑኤል ፔቲትም ሀሳቡን ሰጥቷል። ማኑኤል ኡጋርቴ ለማንቸስተር ዩናይትድ ጥሩ ፈራሚ ይሆናል። ኡጋርቴ በአእምሮ፣ በአካል ጠንካራ እንዲሁም ለመዋጋት ዝግጁ የሆነ አማካይ ተጫዋች ነው። እናም ራሱን ከፕሪሚየር ሊግ ጋር የማላመድም ባህሪ ያለው ይመስለኛል። ለዩናይትድ በጣም አስፈላጊ ተጫዋች ሊሆን ይችላል። በፊት በመከላከል ረገድ ደካማ ነበር። አሁን ላይ ግን እዚህ የሚመጣ ከሆነ ጥሩ አቋም ይኖረዋል ብሏል። እሱ የዓለማችን ምርጥ አማካኝ አይደለም፣ ነገር ግን ማንቸስተር ዩናይትድ የሚጎድለውን ጥራት በተለይም በመከላከል ቦታዎች ላይ እርሱን መቅረፍ ይችላልም ብሎ ያስባል። ማንቸስተር ዩናይትዶች ሃሪ ማጓየርንም ለመሸጥ ተዘጋጅተዋል። ዩናይትድ ተከላካዩን ለመሸጥ የተዘጋጀ ሲሆን ከወዲሁ ደግሞ ተጫዋቹን የሚፈልጉትን ክለቦችም እየመረመረ እንደሚገኝ ነው የሚገለጸው። የማንቸስተር ዩናይትድ የ sporting ዳይሬክተርነትን ሚና የተረከቡት ዳን አሽዋርዝ በቀጣዩ የክለቡ አዲስ መዋቅር ሁለንተናዊ የስፖርት ጉዳዮችን እንዲቆጣጠሩ ኃላፊነት እንደሚሰጣቸው ነው የተነገረው። ኃላፊው የክለቡ አካዳሚና ሴቶች ቡድንን ጨምሮ የሕክምና ቡድኑንና የቡድኑን የአቋም ግምገማ ክፍልን ጭምር እንደሚቆጣጠሩ ተዘግበዋል። አዲሱ የቀያዮቹ ሰይጣኖች sporting director ዳን አሽዋርዝ ክለቡ ከማንቸስተር ሲቲ ላመጣው ዋና ስራ አስፈጻሚ ኦማር ቤራዳ ሪፖርት እንደሚያደርግም ነው የተነገረው። አሰልጣኝ ኤሪክ ቴንሃግ በበኩላቸው ክለቡ በሚያስፈርማቸው ተጫዋቾች ላይ ኃላፊነት እንደሚኖራቸውና ያለ ፍቃዳቸውም የትኛውም ተጫዋች እንደማይመጣም ተገልጿል። በኦልድትራፎርድ ትልቅ የሆኑ ለውጦች መካሄድ የጀመሩ ሲሆን በመጀመሪያው የክለቡ የተጫዋቾች ወደ ሜዳ መግቢያና መውጫ ሙሉ በሙሉ በሚባል መልኩ እንደ አዲስ እየተሰራ ነው። አሁን ደግሞ በኦልድትራፎርድ ስታፎርድ ኤንድ በኩል ደግሞ ያሉ ሁሉም ወንበሮች ተነስተው እንደ አዲስ እየተቀየሩ ነው። ይህ አካባቢው የተጫዋቾች መቀመጫ ያለበትም እንደሆነ ተገልጿል። ማንቸስተር ዩናይትድ የማቲያስ ደሊትንና የጆሹዋ ዚርክዚን ዝውውር በሚቀጥሉት ሳምንታት ሙሉ በሙሉ እንደሚጨርሱ ተስፋ አድርገው እየተንቀሳቀሱ ነው። ባየር ሙኒክ ለማቲያስ ደሊት ዝውውር 34 ሚሊዮን ፓውንድ ብቻ እንዲሁም ደግሞ ተጨማሪ ክፍያዎችን ለመቀበል ፍላጎቱን አሳይቷል። ትላንትና የተሰማው ሌላኛው ከማንቸስተር ዩናይትድ ጋር የሚነሳው ጉዳይ ሰርጂ ሬግሎንን ለማስፈረም እንቅስቃሴ ላይ ማድረጋቸው ነው። በውሰቱ ለማንቸስተር ዩናይትድን ያገለግል የነበረው ሰርጂ ሬግሎን በድጋሚ ወደ ማንቸስተር ዩናይትድ ሊመለስ እንደሚችል እየተዘገበ ነው። ዩናይትድ የተጫዋቹን የዝውውር ሂሳብን በተመለከተ ክለቡን ያነጋግራል ተብሎ ነው የሚጠበቀው። ፉልሃም ስኮት ማክቶሚናይን ለማስፈረም የሚደረገውን ፉክክር እየመራ ይገኛል። ሳውዝሃምፕተን እና ዌስትሃም የተጫዋቹ ሌላኛው ፈላጊ እንደሆኑም ይገለጻል። የባየር ሙኒክ ጥያቄ ተቀባይነት አግኝቷል። የጀርመን ቡንደስሊጋው ክለብ ባየር ሙኒክ የፉልሃሙን የመሀል ሜዳ ተጫዋች ዣኦ ፓሊኒሃን ለማስፈረም ከክለቡ ጋር ከስምምነት መድረሳቸውን የተገለጸው። ከተጫዋቹ ጋር ቀደም ብለው በግል ከስምምነት የደረሱት ባየር ሙኒኮች አሁን ላይ ለፉልሃም ያቀረቡት 56 ሚሊዮን ዩሮ የሚደርስም ሂሳብ ተቀባይነት ማግኘቱን የተገለጸው። ፉልሃም ከተጫዋቹ ዝውውር የሚያገኙት 51 ሚሊዮን ዩሮ ክፍያ እና ደግሞ 5 ሚሊዮን ዩሮ ታይቶ የሚጨመር ገንዘብ የክለቡ ሪከርድ ሽያጭ መሆኑ ሆኖ መመዝገቡ ነው የተገለጸው። አሰልጣኝ ስቴፋኖ ፒዮሊ ወደ ሳኡዲ ሊያመሩ ነው። በቅርቡ ከጣሊያን ሴሪኤው ክለብ ኤሲ ሚላን ጋር የተለያዩት አሰልጣኝ ስቴፋኖ ፒዮሊ ወደ ሳኡዲ አረቢያ ሊግ ለማምራት ከስምምነት መድረሳቸው ተገልጿል። አሰልጣኝ ስቴፋኖ ፒዮሊ የሳኡዲ አረቢያው ክለብ አልኢቲሃድ ለ3 ዓመታትም ለማሰልጠን ነው ከስምምነት እንደደረሱ የተዘገበው። ስቴፋኖ ፒዮሊ ከ2019 ጀምሮ ኤሲ ሚላንን በኃላፊነት የመሩ ሲሆን ክለቡን የሴሪኤ ዋንጫ አሸናፊን በማድረግ ወደ ሻምፒየንስ ሊግም ውድድር መመለስ ችለዋል።
ኤቨርተን ተጫዋች አስፈርመዋል። የመርሲሳይዱ ክለብ ኤቨርተን ሴኔጋላዊውን የፊት መስመር ተጫዋች አሊማን ንዳዬን ነው ከፈረንሳዩ ክለብ ኦሎምፒክ ደ ማርሴ ማስፈረማቸውን ይፋ ያደረጉት። የ24 ዓመቱ የፊት መስመር ተጫዋች አሊማን ንዳዬ በኤቨርተን ቤት የ5 ዓመታት ኮንትራት መፈረሙ ተገልጿል። ለተጫዋቹ ዝውውርም ኤቨርተን አጠቃላይ 20 ሚሊዮን ዩሮ የሚደርስ የዝውውር ሂሳብ ማውጣታቸው ነው የተዘገበው። ካላፊዮሪን የመሸጥ እቅድ የለንም ብለዋል የቦሎኛው technical director ጆቫኒ ሳርቶሮ ናቸው ይህንን ያሉት። ሪካርዶ ካላፊዮሪን መሸጥ እንደማይፈልጉ ይገልጻሉ። ዩቬንቱስ ዝውውሩን እየመራ ነው፣ ነገር ግን ሌሎች ቡድኖች ፍላጎት አላቸው። በቻልነው አቅም እሱን ለማቆየት እንሞክራለን። ጥሩ ገንዘብ ከቀረበልን ግን በመልቀቅ እናሰናብተዋለን። ይህ ማለት እሱን እንሸጣለን እያልኩኝ አይደለም፣ ምክንያቱም የክለቡ ፕሬዝዳንት ምንም ተጫዋች እንዳይሸጥና ስብስቡ እንዲቆይም እንደሚፈልጉ ተናግረዋል። ዩቬንቱስ ጠንካራ ፍላጎት አለው። ሌሎች የፕሪሚየር ሊግ ክለቦችም አነጋግረውናል። እርሱን ግን መሸጥ አንፈልግም፣ እናረጋግጥላችኋለን ይህንንም ሲል ነው የተናገረው። ኢፕስዊች ታውን ተጫዋች ለማስፈረም ጠይቀዋል። በዚህ አመት ወደ እንግሊዝ ፕሪምየር ሊግ ማደግ የቻለው ኢፕስዊች ታውን ከሃል ሲቲ ጃኮብ ግሬቭሰን እና እንዲሁ ደግሞ ጃደን ፊልጌኔን ለማስፈረም ጥያቄ ማቅረባቸው እየተገለጸ ነው የሚገኝ። አሁን ደግሞ የማርቲን ኦዴጋርድን የህይወት ታሪክ በመጠኑ ለመግለጽ እንሞክር። ውድ አድማጮቻችን፣ ስለ ማርቲን ኦዴጋርድ የህይወት ታሪክ ነው በዛሬው ፕሮግራማችን ላይ ለመግለጽ የፈለግነው። ብዙ አስደሳች የፍቅር ግንኙነቶች አሉ። ሮሚዮና ጁሌት፣ ማርክ አንቶኒዮና እንዲሁ ደግሞ ክሊዮፓትራ እንዲሁም ደግሞ ሌሎችም። ከነዚህ በመቀጠል በኖርዌይ ድራመን ከተማ በፍቅር ግንኙነታቸው የሚታወቁት ሴሲል እና ሃንሲ ኤሪክ ከ10 ዓመታት የፍቅር ግንኙነት በኋላ በ1988 በቅጽል ስሙ ኢልሬይ ተብሎ የሚጠራ ልጅ ወለዱ። ይህ ሰው ወይም ደግሞ ካሉት የእንግሊዝ ፕሪምየር ሊግ ምርጥ የመሀል ተጫዋቾች ውስጥ አንዱ የሆነው በቅጽል ስሙ ኢልሬይ ተብሎ የሚጠራው የማርቲን ኦዴጋርድ የህይወት ታሪክ ነው። የኢልሬይ የትውልድ ከተማ ድራሜን በተራሮች፣ በውብ ሸለቆች፣ በቀለማት ባሸበረቁ ውብ ቤቶችና በበረዶዎች የምታሞቀው ከተማ ናት። ይቺ ከተማ በ1998 ማርቲን ኦዴጋርድን ጸንሳ ወደ ምድር ከመጣች በኋላ የከተማዋ የእግር ኳስ ጅማሮ በኖርዌይ ናፕ የማርቲን ኦዴጋርድ አያቶች በአልባሳት ንግድ ላይ ተሰማርተው የሚኖሩ በመሆናቸው እንዲሁም አባቱ ሃንሲ ኤሪክ ደግሞ የእግር ኳስ አስተዳዳሪ በመሆኑ ማርቲን ኦዴጋርድ የቅንጦት ያደገ ፍልቅልቅ ልጅ ነው። ማርቲን ኦዴጋርድ ከታላቅ ወንድሙ ክሪስቶፈር እንዲሁም ደግሞ ከእህቶቹ ኤሚሊ እና ማሪ ጋር በመሆን የእግር ኳስ ሕይወቱን በጎዳናዎች ላይ በመጫወት ጀመረ። በማርቲን ኦዴጋርድ 6 ዓመት ሲሆነው ደግሞ ድራመን ስትሮግ የተባለውን ቡድን ተቀላቀለ። በድራመን ካሉ ጥሩ ኑሮ ከሚኖሩ ሰዎች መካከልም አንዱ የሆነው የማርቲን ኦዴጋርድ ቤተሰቦችም ለድራመን ስትሮግ የመጫወቻ ሜዳ artificial ሳር እንዲሆንም አደረጉ። ይህም ልጃቸው ማርቲን ኦዴጋርድ በጣም ጠቅሞት ነበር። ምክንያቱም ማርቲን ኦዴጋርድ ብዙውን ጊዜ ሜዳው ላይ በመሄድ training እንዲያደርግ ስለረዳው። ማርቲን ኦዴጋርድ ድራመን ስትሮግን በመልቀቅ የአባቱን የድሮ ቡድን ስትሪምን ተቀላቀለ። ማርቲን ኦዴጋርድ በታታሪነቱ፣ በጥሩ ባህሪውና በክህሎቱ የስትሪምን የአሰልጣኝ staff አባላት አስደመማቸው። ኦዴጋርድ ስትሪም ቡድን ውስጥ ሲካተት አብረውት ከሚጫወቱ የቡድን አባላት በ2ና 3 ዓመታት በእድሜ ያንሳል። የኖርዌይ የእግር ኳስ ፌዴሬሽን ክህሎት ያላቸው ወጣት ተጫዋቾችን በማጣመር ኦዴጋርድ በጥር 2010 ለባስኬርድ እንዲጫወት አደረጉት። ማርቲን ኦዴጋርድ በዚያን ሰዓት እድሜው 11 ብቻ ነበር። ነገር ግን በዚያን ሰዓት ከነበሩት የቡድኑ አባላት 3ና 4 ዓመታትም በእድሜ ይበልጡት ነበር። የባስኬርዱ አሰልጣኝ ኦዴጋርድ ሲጫወት ካዩ በኋላ እንዲህ አለ። "በጣም ጎበዝ፣ ትክክለኛ ውሳኔን የሚወስን፣ የመጀመሪያው የኳስ ንክኪ አስደናቂ፣ ቦታ አያያዙ smart የሆነ ድንቅ ልጅ ነው" በማለት አሞካሽተውታል። ኦዴጋርድ በዚህ ቡድን ውስጥ ለ3 ዓመታት training አደረገ። በዚህ ቡድን ውስጥ አብዛኛውን ጊዜ በግራ ተከላካይነት ነበር የሚጫወተው። በ2012 ማርቲን ኦዴጋርድ ከስትሮም ጎድሴት ዋናው ቡድን ጋር training መስራት ጀመረ። በዚህም ሰዓት ማርቲን ኦዴጋርድ እድሜው 13 ነበር። በዚያው ዓመት የመጀመሪያ ጨዋታውን አደረገ። በተጨማሪም በዚያው ዓመት ለአጭር ጊዜ training ማንቸስተር ዩናይትድ እና ባየር ሙኒክ ላይ አድርጓል። በጥር 2014 የስትሮም ጎድሴት ዋና ቡድን አባል ሆነ። ኦዴጋርድ በነሐሴ 15 ስትሮምን ከአይኬ ስታርት ጋር ባደረጉት ጨዋታ በቀኝ አጥቂ ላይ በመሰለፍ ጨዋታውን አደረገ። በዚያ ጨዋታ ስትሮም 3-2 ሲያሸንፉ ማርቲን ኦዴጋርድ ለሶስቱም ግብ assist አደረገ። በጥቅምት 19 ይኸው ቡድኑ ባደረጉት የጨዋታ ማርቲን ኦዴጋርድ ሁለቱንም ግብ በማስቆጠር የጨዋታው ኮከብ በመባል ተመርጧል። የውድድር ዓመቱ ሲጠናቀቅም ስትሮም አራተኛ ደረጃን በመያዝ በማጠናቀቁ የአውሮፓ ሊግ መሳተፍ ቻለ። በውድድር ዘመኑ ማርቲን ኦዴጋርድ አምስት ግብና ሰባት ግብ የሆኑ ኳሶችን አመቻችቶ በማቀበልም የውድድር ዘመኑን አጠናቋል።
በታህሳስ 2014 የኖርዌይ የውድድር ዘመኑ ሲጠናቀቅ ማርቲን ኦዴጋርድ ከሊቨርፑል፣ ከባየር ሙኒክ ዋና ቡድን ጋር training አድርጓል። ከዚህ በተጨማሪም ለንደን ኮሎኒ በመገኘትም ከአርሰናል ጋር training አድርጓል። ማርቲን ኦዴጋርድ በአንድ ወቅት እንዲህ በማለት ተናግሮ ነበር። በተለያዩ አጋጣሚዎች የተለያዩ ትልልቅ ቡድኖች ጋር በመሄድ training ሰርቻለሁ። ነገር ግን ለንደን ኮሎኒ ተገኝቼ ከአርሰን ቬንገር ጋር ያሳለፍኩት ጊዜን መቼም አልረሳውም ብሎም ተናግሮ ያውቃል። በጥር 21 2015 ሪያል ማድሪድ ከስትሪያም ጎርሴት ጋር በመስማማት በ3 ሚሊዮን ዩሮ ማርቲን ኦዴጋርድን አስፈረመው። የሪያል ማድሪዱ አለቃ ፍሎሬንቲኖ ፔሬስ ማርቲን ኦዴጋርድን ካስፈረሙ በኋላ እንዲህ አሉ። ከቀናት በፊት ለሙከራ ማርቲን ኦዴጋርድ ከዋናው ቡድንና ከቢ ቡድኑ ጋር ተጫወተ። በአጨዋወቱ በጣም ስለተገረምን ለማዘዋወር ተገደድን። የማርቲን ኦዴጋርድ የህይወት ታሪክም አሁንም ይቀጥላል። በየካቲት 5 ሪያል ማድሪድ ከቤጂንግ ጓን ጋር ባደረጉት ጨዋታ ማርቲን ኦዴጋርድ በማድሪድ ማሊያ የመጀመሪያውን ጨዋታ አድርጓል። ኦዴጋርድ ከዚያ በኋላ የሪያል ማድሪድ የቻምፒየንስ ሊግ የቡድን አባላት ውስጥም ተካቷል። ኦዴጋርድ ለሪያል ማድሪድ ከፈረመ ከ679 ቀናት በኋላ በ professional level በ2016 ለሪያል ማድሪድ የመጀመሪያ ጨዋታውን አደረገ። በዚያ ጨዋታ ኦዴጋርድ ሙሉ 90 ደቂቃ ተጫወተ። ሪያል ማድሪድም 6-1 በሆነ ሰፊ ውጤት አሸንፏል። ይህ ጨዋታ ግን የማርቲን ኦዴጋርድ የመንከራተት ጊዜም ጅማሮን ነበር። ከዚያ ጨዋታ በኋላ ማርቲን ኦዴጋርድ በማድሪድ ማሊያ ሳይጫወት በጥር 2017 የኔዘርላንድ ቡድንን ሄነርቬን በ18 ወራት የውሰት ውል ተቀላቀለ። ማርቲን ኦዴጋርድ የመጀመሪያ ጨዋታውንም አድ ዳሃንግን ጋር በተደረገ ጨዋታ ኦዴጋርድ ከጨዋታ በኋላ አዲስ ሀገር አዲስ ቡድን ነው፣ ነገር ግን ለእግር ኳስ ሕይወቴ ስኬት እነዚህን ነገሮች መላመድ አለብኝ አለ። ለሄርንቬን የመጀመሪያ ሰባት ጨዋታዎችን አድርጎ አንድ assist ብቻ በማድረጉ በሄርኔቬኑ አሰልጣኝ bench ተደረገ። በዚህም የውድድር ዘመኑ ተጠናቆ የ2017-18 የውድድር ዘመን ተጀመረ። ኦዴጋርድም የመጀመሪያ ጨዋታውን በህዳር 18 ያደረገ ሲሆን በመጀመሪያ ጨዋታውም ጎል አስቆጠረ። በ2017-18 ሙሉ በሙሉ ቋሚ ሆነ። የውድድር ዘመኑ ከተጠናቀቀ በኋላ በነሐሴ 2018 ማርቲን ኦዴጋርድ በድጋሚ ቪቴስ በውሰት ተሰጠ። አንድ ዓመት ሙሉ በውሰት ከተጫወተ በኋላ በድጋሚ በሐምሌ 5 2019 ለላሊጋው ቡድን ሪያል ሶሴዳድ በውሰት ተሰጠ። ኦዴጋርድ የላሊጋ የመጀመሪያ ግቡን በነሐሴ 25 ሪያል ሶሴዳድ ከማዮርካ ጋር ባደረጉት ጨዋታ ብቸኛ ማሸነፊያ ግቧን አስቆጥሯል። በድጋሚ በመስከረም 14 ሪያል ሶሴዳድ ከአትሌቲኮ ማድሪድ ጋር ባደረጉት ጨዋታ ግብ አስቆጠረ። በዚያ ጨዋታ ባሳየው ድንቅ ችሎታ የጨዋታው ኮከብ በመባል ተመርጧል። ከጨዋታው በኋላም የሪያል ሶሴዳዱ አሰልጣኝ እንዲህ አሉ። በጣም ቀጭን ነው፣ ነገር ግን ኳስ በእግሩ አትጠፋም። የሚያቀብላቸው ኳሶች አስገራሚ ናቸው። የቡድናችን አባል በመሆኑ በጣም ደስተኛ ነኝ አለ። ከመስከረም 2019 ማርቲን ኦዴጋርድ የላሊጋው የወሩ ምርጥ ተጫዋች በመባልም ተመርጧል። በየካቲት 2020 በኮፓ ዴል ሬ ጨዋታ ሪያል ማድሪድ ከሪያል ሶሴዳድ ጋር ተገናኝተው ማርቲን ኦዴጋርድም ሪያል ማድሪድን ለመሰናበት ከፊት ለፊታቸው ተሰልፏል። ጨዋታው ተጀመረ። ማርቲን ኦዴጋርድም አስደናቂ ግብ አስቆጠረ። ኦዴጋርድ ክለቡ ሪያል ማድሪድ ከኮፓ ዴል ሬ አሰናብቶ ሪያል ሶሴዳድን ለፍጻሜ ያደረሰ። ነገር ግን በኮቪድ-19 ምክንያት የውድድር ዘመኑ መቋረጡም የሚታወስ ነው። ውድ አድማጮቻችን፣ አሁን ደግሞ እናንተ ውድ ቤተሰቦቻችን የጻፋችሁልንን ሀሳብ አስተያየት ነው ወደ እናንተ የምናደርሰው። ስለምትጽፉልን እጅግ ከልብ አድርገን እናመሰግናችኋለን። የእናንተን ሀሳብ አስተያየቶች ደግሞ ወደ እናንተ ላጋራ። ሰላም ሰላም፣ አዲስ ስፖርት ቤተሰቦች፣ ቤኪ ነኝ ከጆሃንስበርግ ደቡብ አፍሪካ፣ የማንቼ ደጋፊ ነኝ። ሌሊት ከመኝታዬ ስነቃ ያንተን ዜና ከሰማው በኋላ ነው ከአልጋ የምነሳው። ደስ የሚል አቀራረብ ነው፣ ደስ የሚል አዘገጃጀት ነው። በዚሁ ቀጥል ብሎኛል። ከልብ አድርጌ አመሰግናለሁ ውድ ቤተሰቤ። ሰላም አዲስ ስፖርትና ፉአዴ፣ አንተ ለስፖርት ጋዜጠኞች ምርጥ ነህ። አይዞ በርታ። ተስፋሁን ገሪማ ነኝ ከትግራይ መቀሌ ነው ይህንን መረጃ ያደረሰኝ። ከልብ አድርጌ አመሰግናለሁ። በርካቶቻችሁ ለምትጽፉልኝ የአድናቆት ቃላት ከልብ አድርጌ ላመሰግናችሁ ፈልጋለሁ። ሰላም አዲስ ስፖርቶች፣ እንዴት አመሻችሁ? ይስሐቅ ቦጋለ ነኝ ከሶማሊያ። ፉአዴ አላህ ካንተ ጋር ይሁን። ስለ አርሰናል ምን አዲስ ነገር አለ ብሎናል። ከአርሰናል ጋር የተያዙ መረጃዎችን በዚህ ፕሮግራማችን ላይ አካተናል። ሰላም እንዴት አመሻችሁ አዲስ ስፖርቶች፣ በእውነት በጣም ደስ ይላል የምታቀርቡት ነገር፣ በርቱ፣ ሁሌም ደስ ይለኛል። የቶትንሃም ደጋፊ ነኝ። ስለ ቶትንሃም አንዳንድ ነገር ብትሉኝ ደስ ይለኛል። ጌቱ ነኝ ከነገሌ ቦረና ነው ይህንን ሀሳብ ያሰፈረልን። ከቶትንሃም ጋር በተያያዘ ፔድሮ ኔቶን ለማስፈረም ከሚፈልጉ ቡድኖች መካከል አንዱ ሆኖ ብቅ እንዳለ ነው የሚነገረው። ሰላም ሰላም አዲስ ስፖርቶች፣ ፈሪድ ከሳውዝ አፍሪካ፣ ማንቼ መቼ ነው የሚያስፈርም የምትለን? እሱ ዜና ነው የናፈቀኝ፣ ምርጥ አቀራረብ ነው፣ ቀጥልበት ብሎኛል። ከልብ አድርጌ አመሰግናለሁ። የክሪስቲያኖ ሮናልዶ የመጨረሻው ጨዋታ ከፈረንሳይ ጋር አርብ ቀን ነው። ስሜ ደስታ ረመቶ ይባላል ብሎናል።
ይህንን ሀሳብ የሰጠን ቤተሰባችን። የእግር ኳስ ውበት ማለት ሮናልዶና ሮናልዶ ነው። ሰላም ለኢትዮጵያ፣ በመላው ዓለም ላይ ላላችሁም ይሁን። ሰለሞን ነኝ ብሎናል። ከልብ አድርገን እናመሰግናለን። የአዲስ ስፖርት ተከታዮች እንዴት ናችሁ? አዲስ ስፖርት ልዩ አቀራረቡ በጣም ይመቸኛል። ሸጋ ላይ የሲቲዋ ሳዑዲ አረቢያ ዘንድሮ የአውሮፓ ዋንጫ። በተረፈ ወንድሜ መቼ ስለ ማንቸስተር እና ስለ ባርሴሎና አንዳንድ አዲስ ነገር ሲኖር እንደምታውራን አውቃለሁ። Manchester is blue ብላናለች። ከልብ አድርገን እናመሰግናለን ውድ እህታችን። ሰላም ፉአድ፣ ዋንጫውን ፖርቱጋል ንጉሱ ክሪስቲያኖ ሮናልዶ እንድታነሳ እመኛለሁ። አራጋው ነኝ ከሳዑዲ አረቢያም ያለን ቤተሰባችን አለ። ከልብ አድርገን እናመሰግናለን። ሀብታሙ ነኝ ከባህር ማዶ፣ ፈረንሳይ እና ስፔን፣ ፈረንሳይ ዋንጫውን ታሸንፋለች ብሎናል። ከልብ አድርገን ነው የምናመሰግነው ውድ አድማጫችን። እንዴት አመሻችሁ አዲስ ስፖርት ሚዲያዎች ይመቻችሁ። ሚዲያህን በጣም ወደዋለሁ በእውነቱ። ደግሞ አርጀንቲናና ስፔን ዋንጫውን ቢበሉት ደስ ይለኛል ሲልም ነው ሀሳቡን የሰጠን። ፏዴ፣ ለምንድን ነው አብዛኛውን ጊዜ የባህር ማዶ comment ኦችን ነው በአብዛኛው ጊዜ የምታሰማን? ለምንድን ነው? ሌላው ደግሞ ምስልና ድምጽህን ለምንድን ነው የማታመሳስለው? በስተመጨረሻም ስለ ቼልሲ የምትለኝ ነገር ካለ በርገና አበበ ነኝ የቼልሲው ከአላባ ቁሊቱ የላከልን መረጃ ነው ይሄ። ውድ ቤተሰባችን የሰጠውን ሀሳብ ለመመለስ ያክል comment ላይ ውድ አድማጮቻችን እንዲሁ አይኔ ላይ የገቡትን comment ኦች ነው። ሁሉንም ለማንበብ ሰዓት ይፈጃል። እንዲሁ ደግሞ አይኔ ላይ የገቡትን comment ኦች ብቻ ነው የማነበው እንጂ እንደዚሁ ከውጭ ሀገር ብቻ የተላኩትን ብቻ መርጫ አይደለም። ውድ አድማጮቻችን በዚህም ስማችሁን ሳልጠቅስ ያለፍኳችሁ ከልብ አድርጌ ይቅርታ ጠይቃለሁ። በቀጣዮቹ ፕሮግራሞች ግን እንደማቀርበው በጣም በእርግጠኝነት እነግራችኋለሁ። ሌሎችንም የተሰጡ ጥቆማዎችንም ለማሻሻል ሙከራዎችን አደርጋለሁ። ቤተሰቦቼ ሰላም ሰላም፣ ፉአዴ እወዳችኋለሁ። ዘወትር የምታቀርቡት ስፖርት መረጃ ይመቸኛል። በርቱ። ዱባ ወጥ ነኝ ከስልጤ ዞን ላንኩራ ወረዳ የላከልን ቤተሰባችን ነው። ከልብ አድርገን እናመሰግናለን። አዲሶች እንዴት ናችሁ? በርቱ። ምርጥ አቀራረብ ነው። ነገር ግን የዩናይትድ አብዮት ከቢሮ ወደ ሜዳ ቢወጣ ጥሩ ነበር። ታዩ ነኝ ከናዝሬት ብሎናል። ከልብ አድርገን እናመሰግናለን። ጥሩ እይታ ነው ይሄኛው ሀሳብ። ሰላም ፉአድ፣ ጀማል ነኝ ከሳውዲ፣ የምንጊዜም አድማጭ ነኝ። ከስፔንና ከጀርመን አሸናፊው የሚበለው ይመስለኛል። የፈረንሳይና የማድሪድ ደጋፊ ነኝ። እንደ እንግሊዝ የዘጋኝ ጨዋታ የለም ደግሞ ሲል ሀሳቡን ሰጥቷል። ሰላም ሰላም አዲስ ስፖርቶች እንዴት ዋላችሁ? ሰላማችሁ ይብዛ። የእናንተ አድናቂ ነኝ፣ የዘውትር አድማጫችሁ ነኝ። እንደተለመደው የቻምፒየንስ ሊግ ባለቤት ከሆነው የሪያል ማድሪድና የቼልሲ ደጋፊ ነኝ። ከሳውዝ አፍሪካ ኖርዝ ዌስት ቴዲ ምትኩ ነኝ። የሚሻ ዛሬ ሀዲያ ሆሳዕና ድል በማግኘት በጣም ደስ ብሎኛል። ድል ለ CR7 ሀላ ማድሪድ ሲልም ሀሳቡን ሰጥቶናል። ሰላም ሰላም ፉአዴ፣ ለመጀመሪያ ጊዜ ልጠይቅ በይደር የአውሮፓ ዋንጫ ጀርመን ይበላል እላለሁ። ምክንያቱም ስፔንን ካሸነፈች፣ ካልሆነ ለወጣቶቹ ስፔን ይበላሉ። ፋንታሁን የመድፈኛው ደጋፊ ነው ይህንን ሀሳብ የላከልን። አዎ ክሪስቲያኖ ሮናልዶ የዓለማችን በጣም እጅግ በጣም እጅግ በጣም እጅግ፣ ሶስት ጊዜ ነው የጻፈልን በጣም እጅግን፣ በሰብአዊነት የተሞላ በዲሲፕሊን የታነጸ ሩህሩህ ሆደ ባሻ የኮካ ጠላት የቢቢሲው አለቃ ቀጥል በሉት ብሏል ሀሳቡን የሰጠን ቤተሰባችን። ስለምትጽፉልን ስለምትከታተሉን እጅግ ከልብ አድርገን ነው ውድ አድማጮቻችን የምናመሰግነው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርት የመረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።